ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዘገባዎችን ይዘን ቀርበናል። በቅድሚያም አበይት ርዕሶቹን እናስቀድማለን። በኢትዮጵያና ኤርትራ ድንበር ጦርነት ተጀምሯል። ጉዞ አሰብ ወደብ ግማሽ መንገድ ደርሷል ተብሏል። ፋኖ በተገደሉ አመራሮቹ ስም አዲስ ዘመቻ ያወጀ ሲሆን ከተሞችን መቆጣጠሩን አስታውቋል። አደገኛ የተባለ የአየር ጥቃት መፈጸሙም ተገልጿል። በአሳዛኝ ሁኔታ የብዙ ሰዎች ሕይወት ጠፍቷል። መንግስት ኢትዮ ቴሌኮምን የመሸጥ ሐሳቡን ማጠፉን አስታውቋል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ፣ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ በተለያዩ ባንኮች ዕለታዊ የምንዛሬ ዋጋን ነግረናችሁ ወደ ዘገባዎቹ እናልፋለን። በዛሬው ዘገባችን ከዚህ በፊት መረጃዎችን የምናቀርብበት ህብረት ባንክ ዕለታዊ የምንዛሬ ዋጋ ያላወጣ በመሆኑ በዳሽን ባንክና በአቢሲኒያ ባንክ የውጭ ገንዘቦችን ምንዛሬ ዋጋ እንነግራችኋለን። ዶላር በዳሽን ባንክ 138 ብር ከ9 ሳንቲም ይመነዘራል። በአቢሲኒያ ባንክ 138 ብር ከ9 ሳንቲም የምንዛሬ ዋጋው ነው። ዩሮ በዳሽን ባንክ 161 ብር ከ1 ሳንቲም፣ በአቢሲኒያ ባንክ 162 ብር ከ2 ሳንቲም የምንዛሬ ዋጋው ነው። ፓውንድ በዳሽን ባንክ 187 ብር ከ5 ሳንቲም ሲመነዘር በአቢሲኒያ ባንክ 187 ብር ከ1 ሳንቲም የምንዛሬ ዋጋው ነው። የካናዳ ዶላር በአቢሲኒያ ባንክ 100 ብር ከ6 ሳንቲም ሲመነዘር በዳሽን ባንክ 90 ብር ከ8 ሳንቲም የምንዛሬ ዋጋው ነው። የሳውዲ ሪያል በዳሽን ባንክ 33 ብር ከ5 ሳንቲም ይመነዘራል። በአቢሲኒያ ባንክ 37 ብር የምንዛሬ ዋጋው ነው። ድርሃም በዳሽን ባንክ 34 ብር ከ2 ሳንቲም ሲመነዘር በአቢሲኒያ ባንክ 37 ብር ከ8 ሳንቲም ይመነዘራል። በአማራ ክልል ሰሜን ሸዋ ዞን አንጎለላ ጣራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ላዛ ወንዝ ከተባለው ስፍራ እሁድ ነሐሴ 18 2017 ዓ.ም በደረሱ የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ በ17 ሰዎች ላይ ከባድ እና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታወቀ። በአማራ ክልል ሰሜን ሸዋ ዞን አንጎለላ ጣራ ወረዳ አደጋው የደረሰው 19 ተሳፋሪዎችን አሳፍሮ ከደብረ ብርሃን ወደ አዲስ አበባ ሲጓዝ የነበረ በተለምዶ ሃይሩፍ በመባል የሚታወቀው አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ መሆኑ ተገልጿል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨቂ ቀበሌ ሊቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲሉ ጠቁመዋል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ሰዎች ላይ ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንደደረሰባቸው አመላክቷል። በተመሳሳይ ምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ላዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ ባጃጅ ውስጥ ተሳፍረው የነበሩ ሰባት ሰዎች እንዲሁም ሁለት እግረኞች በድምሩ ዘጠኝ ሰዎች ሕይወታቸው አልፏል። መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠበቅበት ሀገር አቀፍ የሰላም መድረክ ከነሐሴ 26 2017 ዓ.ም ጀምሮ ለማካሄድ ዝግጅቱን ማጠናቀቁን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ገለጸ። ምክር ቤቱ ይህን ያለው በአዲሱ ዓመት ሰላም ወደ ሰፈነበት ኢትዮጵያ በሚል መሪ ሐሳብ ከአዲስ አበባ ከተማ ጀምሮ በክልሎች በርካታ የሰላም መድረኮችን ለማድረግ መዘጋጀቱን በተመለከተ አርብ ነሐሴ 16 2017 ዓ.ም ለመገናኛ ብዙሃን በሰጠው መግለጫ ነው። መግለጫውን የሰጡት የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ኢትዮጵያ የግጭትና የጦርነት አውድማ ውስጥ መሆኗን በመጥቀስ ከምንጊዜውም በላይ አሁን ሰላሟን ትሻለች ብለዋል። በተፈጠሩ ችግሮች ምክንያት በርካታ ማህበረሰቦች የተራቡ መሆናቸውን ካለፉት ጥፋቶች ልምድ በመውሰድ ግጭቶች ቀጣይነት እንዳይኖራቸው ማድረግ ያስፈልጋል ብለዋል። ሁሉም የሀገሪቱ ሕዝብ በሰላም እንዲኖር፣ በሰላም ወጥቶ እንዲገባ ማድረግ እንደሚያስፈልግም ተናግረዋል።
የሰላም መድረኩ የግጭትና የጦርነት እሳቤን መግታት ዓላማ ማድረጉን ለዚህ ዋና ምክንያት ጦርነትና ግጭት በሰው አእምሮ ላይ ተሰርተው የሚያልቁ ጉዳዮች መሆናቸው ነው ሲሉ አብራርተዋል። የከፋ ሙዚቃ ባህልና ታሪክ አዋቂው የቦንጋ ዩኒቨርሲቲ መምህር ሻታራሻ ወርቁ አለሙ በድንገት ከዚህ ዓለም በሞት መለየታቸው ተሰማ። ሻታራሻ ለከፋ ባህልና ቋንቋ እንዲሁም ሙዚቃ እድገት ታሪካዊ አሻራ ያኖሩ ታላቅ ሰው ነበሩ። ሻታራሻ ወርቁ አለሙ የከፋን ቱባ ሙዚቃ በክራራቸው ሲያንጎራጉሩ ቋንቋውን በሚሰማ ብቻም ሳይሆን በሙዚቃ አፍቃሪያን ልብ ስሜት የሚያሳድሩ ታላቅ የኪነ ጥበብ ሰው ነበሩ። በዩኒቨርሲቲ ቆይታቸው ከሙዚቃና ባህል ጥናት ባሻገር በቡና ምርምር መስክም ስማቸው ጎልቶ የሚነሳ ተመራማሪ ነበሩ። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱን ማጠፉ ታውቋል። ኢትዮ ቴሌኮም ከዚህ ቀደም ለሀገር ውስጥ ባለሀብቶች ለሽያጭ ካቀረበው 10% ድርሻ ውጪ አዲስ እድል አለመኖሩን የገለጹት ስማቸው እንዳይገለጽ የፈለጉ ለጉዳዩ ቅርበት ያላቸው ምንጮች መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ እንደማያደርግ ገልጿል። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ ለሀገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበት፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜም እንደማይኖር አስታውቋል። ለኢንቨስትመንት መሬት ወስደው ስራ ካልጀመሩ 25 ባለሀብቶች መሬት መንጠቁን የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀም። የጽሕፈት ቤቱ ኃላፊ አቶ አበራ ኤሌሞ እንደገለጹት በተደረገ ክትትል 81 ፕሮጀክቶች የኢንቨስትመንት መሬት ወስደው ያላለሙ መሆናቸው ታይቷል። ከዚህ ውስጥም 25ቱ ድጋፍና ክትትል እንዲሁም የምክር አገልግሎት ቢሰጣቸውም ምንም ስራ ያልጀመሩ መሆናቸውን ያነሱት አቶ አበራ በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል ብለዋል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ ተመሳሳይ እርምጃ እንደሚወሰድ ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ መሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ ተሻሽሎ የጸደቀ አሰራር እንዳለ አንስተው ይህም ለከተማዋ ኢንቨስትመንት ማስፋፋት ትልቅ ዕድል የሚፈጥር መሆኑን ተናግረዋል። በ2017 በጀት ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸሙ ጉዳቶችና ስርቆቶች እንዲሁም በኃይል ስርቆት ከ287 ሚሊዮን ብር በላይ ጉዳት ደርሷል ሲል የኢትዮጵያ ኤሌክትሪክ ኃይል አገልግሎት አስታወቀ። በበጀት ዓመቱ በተለያዩ የሀገራችን ክፍሎች በሚገኙ የኤሌክትሪክ መሰረተ ልማቶች ላይ 117 የሚደርሱ የስርቆት ወንጀሎች የተፈጸሙ ሲሆን በዚህም 216 ሚሊዮን 586,631 ብር ኪሳራ ደርሷል ብለዋል። በተመሳሳይ በኃይል ስርቆት ምክንያት 70 ሚሊዮን 894 ሺህ ብር ጉዳት የደረሰ ሲሆን በአጠቃላይ በበጀት ዓመቱ በተፈጸመ የስርቆት ወንጀል ምክንያት 287 ሚሊዮን 482,618 ብር የሚገመት ጉዳት መድረሱን ገልጿል። የወንጀሉ ፈጻሚዎች ላይ ክትትል እንዲደረግና እርምጃ እንዲወሰድ ከጸጥታ አካላት ጋር በተደረገ ጥረትም ከ35 በላይ ስርቆት ወንጀሎች በፈጸሙ አካላት ላይ ሕጋዊ እርምጃ እንዲወሰድ ማድረግ ተችሏል ማለቱን ከተቋሙ ያገኘነው መረጃ ያመላክታል። ራሱን የአማራ ፋኖ በሚል የሚጠራው ታጣቂ ኃይል በመንግስት በተገደሉበት አመራሮቹ ስም ዘመቻ ማወጁን አስታወቀም። መከላከያ ሰራዊቱ በጎጃም ሰሞኑን በፈጸመው ኦፕሬሽን ከፍተኛ አመራሮቹን መግደሉን መዘገባችን ይታወሳል። ታጣቂ ኃይሉ በጎጃም ቀጠና ይፈጸማል በሚል ዛሬ እንደጀመረው በገለጸው ዘመቻ ሰማዕታት ድል እንደተቀዳጀ እየገለጸ ይገኛል። ታጣቂ ኃይሉ ዛሬ ባወጣው መግለጫ የምስራቅ ጎጃም ዞን ከተማ የሆነችው ቁይ ከተማን ተቆጣጥሮ እንደሚገኝ አስታውቋል።
በኢትዮጵያና ኤርትራ ድንበር አካባቢ ሰሞኑን ከባድ የተኩስ ልውውጥ መደረጉ ተዘገበ። ኤርትራ በወረራ በያዘችው ሰሜን ትግራይ የኢሮብ ማህበረሰብ መኖሪያ መንደሮች ላይ የምትፈጽመው ከፍተኛ የሆነ የሰብአዊ መብት ጥሰት ተጠናክሮ መቀጠሉ የተገለጸ ሲሆን የኤርትራ ሰራዊት በሰሞኑ በአካባቢው ንጹሐንን ገድሏል። አካባቢው ላይ ከፍተኛ የሆነ የከባድ መሳሪያ ድምፅ ሲሰማ እንደነበረ የአካባቢው ማህበረሰብ ተናግሯል። ለቀናት የዘለቀው የተኩስ ልውውጥ እንደነበረ የገለጹት ነዋሪዎቹ የተኩስ ልውውጡ ግን በየትኞቹ ታጣቂዎች መካከል እንደተደረገ ለማወቅ እንዳልቻሉ ተናግረዋል። ማህበረሰቡ ለህይወቱ በመፍራት ሰሞኑን ከቤት እንዳልወጣም ተናግሯል። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉት ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም መዘርዝር አመላክቷል። የአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ 163 ሀገራትን የሰላም ሁኔታ በመገምገም ሪፖርት አውጥቷል። በዚህ ሪፖርት ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃ ላይ ተቀምጣለች። በዚህም በግምገማው ከተካተቱ ሀገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም መዘርዝር ውስጥ ዝቅተኛ ሰላም ካላቸው ሀገራት ተርታ ውስጥ ተካተዋል። ጉዞ ወደ አሰብ ከግማሽ በላይ መድረሱን የመንግስት ባለስልጣናት ተናገሩ። ባሳለፍነው ሳምንት የኢትዮጵያ ቴሌቪዥን ያበለጸገውን የሞባይል መተግበሪያ ባስመረቀበት ፕሮግራም ዕለት ላይ የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ የቀይ ባህርን ጉዳይ ከግማሽ በላይ አድርሰነዋል ማለታቸው ተከትሎ መነጋገሪያ ሆኗል። ሰሞኑን የመንግስት አክቲቪስቶች ጉዞ አሰብ ተጀምሯል የሚል የማህበራዊ ሚዲያ ዘመቻ እያደረጉ ይገኛሉ። መንግስት ቀይ ባህርን ለማስመለስ በምን መልኩ ግን ግማሽ መንገድ እንደደረሰ ግልጽ የሆነ ነገር አይደለም። አሜሪካ ትላንት ጁባላንድ ውስጥ የአየር ድብደባ ፈጸመች። የአሜሪካ አየር ኃይል በሶማሊያ ፑንትላንድ ግዛት በድሮን የታገዘ ድብደባ መፈጸሙ ተዘግቧል። ይህ ድብደባ የተፈጸመው የአይኤስ ጠንካራ ይዞታ በሆነው ባላድ ተራራ አካባቢ ነው። ከስፍራው የተሰራጩ ዘገባዎች እንደገለጹት ድብደባው በርካታ ሰዓታትን የፈጀ ነበር። ከቦሳሶ ወደብ እምብዛም የማይርቀው ይህ ስፍራ የታጣቂ ኃይሉ ጠንካራ ምሽግ የሚገኝበት ሲሆን አርብ ዕለት የፑንትላንድ ኃይሎች በዚህ ቦታ ላይ ባደረጉት ውጊያ ከፍተኛ የሆነ ጉዳት ደርሶባቸው ነበር። የፑንትላንድ ፕሬዝዳንት ሰይድ አብዱላሂ ዲኔ በጦር ኃይላቸው ላይ የደረሰው ጥቃት ተጨማሪ ጉዳት እንዳያስከትል በመስጋት ወታደሮቿ ወደኋላ እንዲያፈገፍጉ ትዕዛዝ መስጠታቸው ተዘግቦ ነበር። ይህ በሆነ በነጋታው የአሜሪካ አየር ኃይል የአይኤስ ጠንካራ ምሽግ በሆነው በዚህ ስፍራ ላይ የድሮን ጥቃት መፈጸሙ የተገለጸ ሲሆን ጥቃቱ ያደረሰው ጉዳት ይህ ዘገባ እስከተጠናከረበት ጊዜ ድረስ አልታወቀም። በምስራቃዊ ሱዳን የጎርፍ አደጋ ተከሰተ። በአካባቢው በዛሬው ዕለት የጣለው ከባድ ዝናብን ተከትሎ በከሰላ የሚገኘው የመረብ ወንዝ ከመጠን በላይ በመሙላቱ የተነሳ ነዋሪዎቹ በውሃ መጥለቅለቃቸው ተዘግቧል። የሱዳን የጦር ኃይል ባሰራጨው መረጃ የአካባቢውን ነዋሪዎች በሄሊኮፕተር የማስወጣት ስራ እያከናወነ መሆኑን አስታውቋል። የምስራቃዊ ሱዳን ከኢትዮጵያ ድንበር የሚዋሰን ክፍል ሲሆን በርካታ ኢትዮጵያውያን ስደተኞች የሚገኙበት ቦታ መሆኑ ይታወቃል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች የሰዓቱ አጫጭር ዘገባዎቻችን በዚህ አብቅተዋል። በዝርዝር ዘገባዎቻችን ዳግም እንገናኛለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ተአማኒና ገለልተኛ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ ከልብ እናመሰግናለን። ጥበብ ሚዲያ የህዝብ ድምፅ ነው።